በፕሮፓጋንዳ ደባርቅን የሚለቅ አንድ ሰው አይኖርም። ደባርቅን ከማንኛውም ኃይል ለመጠበቅ በተጠንቀቅ ላይ እንገኛለን ሲሉ የከተማዋ ነዋሪዎች አስታወቁ። ጉዳዩን አስመልክቶ የአማራ ሚዲያ ኮርፖሬሽን ደባርቅ ከተማ በመገኘት ስለ ትህነግ የሐሰት ፕሮፓጋንዳ የከተማዋን ነዋሪዎች አነጋግሯል። የደባርቅ ከተማ ነዋሪዎች የትህነግ አሸባሪ ኃይል ደባርቅንና አዳርቃይን ተቆጣጥረናል እያለ የሐሰት ፕሮፓጋንዳ የሚነዛው የኢትዮጵያን ሕዝብ ለማሸበር ነው ብለዋል። የደባርቅ ወረዳ ጤና ጥበቃ ባለሙያ አቶ መልካሙ አለነ እውነታው ትህነግ የትግራይ ህጻናቶችን አሰልፎ ለጠመንጃ ሲሳይ ማድረጉ እንጂ ደባርቅንና አዳርቃይን ተቆጣጥረናል የሚለው ፕሮፓጋንዳው አይደለም። ህወሓት ደባርቅን የምትቆጣጠረው አቅምን ፈጽሞ የላትም ብለዋል። በደባርቅ ዩኒቨርሲቲ የታሪክ መምህር የሆኑት ጥሩዬ መኳንንት በበኩላቸው በህወሓት ጦርነት ያልተበገረው የአማራ ህዝብ በፕሮፓጋንዳ ሊፈታ አይገባም። ደባርቅና አካባቢው ሰላም ነው፣ ሁሉም በየፊናው ክትትልና ቁጥጥር እያደረገ ይገኛል ሲሉ አረጋግጠዋል። ነዋሪዎቹ ደባርቅን የሚረግጥ ማንኛውንም የጁንታ ተላላኪን ዋጋውን ለመስጠት ዝግጁ መሆናቸውን አረጋግጠዋል። ዘገባው የሪፖርተራችን አድኖ ማርቆስ ነው።